ፈልበት እንዲህ ስሜቴ በደንብ አድርጌ አልሰማሽም? አሁን 2000 ወንድ እንደደወለልኝ ስሜቴን እናገራለሁ፣ አልደብቅም። Really ነው የምናገረው።
2000 ወንድ ደወለልሽ?
አዎ።
ምን ብሎ? ምን ብሎ?
ዩቲዩብ ላይ ግቢና እዩ፣ የዘፈንልኝ ወንድ ራሱ ብታይ ላግባሽ ብሎ። ኧረ ታባቱ የኛ ንቆሽ ነው አይደል? እኛ እንልሽ እኛ 2000 ወንድ ባል ማርያምን ድምፁ ሲማርክ አንደኛው ወይ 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 ግትዬ ምነው ሆድሽን በላሽ? ነገር በላሽ?
አይ አልበላኝም ማሪ። እኔ ችግር የለውም፣ በውስጥም ስልክሽ ስላለኝ እናወራለን። ግን
በውስጥ የምናወራው ነገር ግን አለን። ማርያም ፈልግሻለሁ።
እሺ፣ እኔ ለአንቺ የምመክርሽ ነገር ትልልቅ interview የምትደረጊበት ቦታ ስትሄጂ ካሁን በኋላ ከቻልሽ You never know፣ አታውቂም እኮ ነገ የተሻለ ከውጭ የመጡ
አልሄድም ሲጀመር ከዚህ በኋላ እኮ። በነገራችን ላይ ሴፉ ድጋሚ እኔ ጋር ይመጣል። በነገራችን ላይ እሱም በውስጥ መስመር ነግሻለሁ። አንቺ አፈነዳልሻል ማፈነዳልሽ ነገር ስላለኝ በድጋሚ ሴፉ በቅርብ ቀን ይመጣል። ያን ደግሞ አንቺ ላይ የምታደርጊው ነገር ስላለ፣ ሰበር ዜና ስላለ ሴፉ ይመጣል።
Okay፣ ጥሩ። እሺ።
ማለት በመልካም ነገር፣ እንደዚህ በወሬ በምናምን ይሄኛው ታሪክ በቃ ተወራ።
ሌላው ነገር እኔ ለአንቺ የምነግርሽ thank you ሌላ ጉዳይ ነው። እጅ መንሳት ሌላ ጉዳይ ነው። ለምንድን ነው ቲጂ እግር ላይ የምትወድቂው? ምንድን ነው ችግርሽ? አንቺ ራስሽን እንትን ዝቅ እያደረግሽ የድሮውን የባህሉን ምናምን ምናምን ይዘሽ ከሆነ come on, we are in 2025። ማንም የድሮውን ማዕረግ ወግ ይዛ ነው ብሎ የሚረዳ ሰው የለም። ከኔም ጭምር አስደብረሽ ነግሬሻለሁ። ማስታወቂያ ስሪልን ብለው ሜካፕ ሰርተውሽ ፀጉርሽን ሰርተውሽ ከሆነ ያ በቂ አይደለም። ማስታወቂያ ስትሰሪ ተቀበይ፣ በገንዘብ ነው። ለምትሰሪው ማስታወቂያ ለምትሰጫቸው view ገንዘብ ይክፈሉሽ። እግር ላይ የሚያስወድቅሽ ነገር የለም። በጣም ነው የተናደድኩብሽ ቲጂ፣ በጣም። ለምን ከዚህ በፊት ነግሬሻለሁ። ማንም እግር ስር እንደ ማን አንቺ እግር ላይ ወድቆ አመስግኖሽ ያውቃል? ምግብ ስትወስጂላቸው ምግብሽ በጣም ጥሩ፣ አንቺ እግር ላይ ወድቀሽ አመስግነሽ ትሰጫለሽ። እቃሽን ልትወስጂ ስትሄጂ እግርሽ ላይ ወድቀው አመስግነውሽ ያውቃሉ? ይሄን ብቻ ልጠይቅሽ። ልክ አንቺ እግራቸው ላይ ወድቀሽ አመስግነሽ እንደምትሰጫቸው እነሱ እቃሽን ልትወስጂ ስትሄጂ ግን እግርሽ ላይ ወድቀው አመስግነውሽ ያውቃሉ? ይሄን መልሽልኝ። አለ እግርሽ ላይ ወድቆ ያመሰገነሽ?
ያው ደሃ ከካም ስለሆንኩኝ ላመስግን ብዬ።
እንደዚህም አትበይ። You are not። ዛሬ እኮ በጣም ብዙ ኢትዮጵያኖችን የስራ እድል ከፍተሽ እየሰራሽ በጣም ብዙ ስራ የሰራሽ ሴት እኮ ነሽ። ከነበረው ህይወት ወጥተሻል እኮ ቲጂ። በቀረብሽበት ቦታ ሁላ የትላንትና የአሻሮ መቁላትሽን ራሱ አታውሪ። የእኛ ህዝብ የያዘውን አይለቅም። አሻሮ ታሪክ አብቅቷል። ስለ ዛሬዋ ቲጂ እና ስለ ነገ ተስፋሽ አውሪ፣ ስለ ነገ ፕላንሽ። መነሻዬን መድገም አልፈልግም፣ ብዙሃኑ ታውቁታላችሁ ነው የሚባለው። End of the discussion። በሄድሽበት ሁላ አሻሮ ቆላ ነበር። አሻሮ ታሪክ ሆኖ አልፏል። ዛሬ ሌላ ሴት ነሽ። ደግመሽ ስለ አሻሮ እንዳታወሪ የትኛው ሚዲያ ላይ። ዛሬ ያለሽበትን የነገ ተስፋሽን ነው የሚወራው። አለቀ። አሻሮ ትዝታሽ ነው። ከፊት ሌላ ተስፋ አለ። ይሄ ደግሞ በሰው ልጅ በማንኛችንም ሰው ህይወት ውስጥ ያለ ነው። ከፊት ተስፋ ከኋላ ትዝታ አለ። ሲቀጥል interview ላይ ስትጠሪ ረጋ ብለሽ እስከ መጨረሻ አዳምጪ። ረጋ ብለሽ interview የሚያደርግሽ ሰው የሚጠይቅሽን ነገር ረጋ ሰከን ብለሽ አዳምጪ። ምናልባት ልምድም ይሆናል።
እልህና ንዴት ስለነበረብኝ ነው በጣም
ከሆነ ደግሞ interview ን አትውሰጂ። ጊዜ እፈልጋለሁ ላስብበት ወይ። ለምን መሰለሽ የሰይፉ show ማለት በጣም ትልቅ show ነው። በዓለም ያለ ኢትዮጵያውያን ኤርትራውያን ያይሻል። ገባሽ? ለእንደዚህ አይነት show ላይ ስሜትሽ ልክ ካልሆነ፣ እልህ ካለ፣ ንዴት ካለ take time, take a breath፣ ትንሽ ጊዜ ስጠኝ ይባላል። ሁሉም ጥያቄ የተጠየቅሽው አይመለስም። By the way ካላወቅሽ ልንገርሽ፣ ሰይፉ ስለሆነ አይደለም። ለምን ማንስ አይጠይቅሽም? በፈገግታ ብቻ መልሰሽ የምታያቸው ጥያቄዎች አሉ። ፈገግ ብለሽ ይሄ እንኳን ይቆየኝ ይለፍ፣ በሌላው ጊዜ ስንገናኝ።
ለምን ጉችዬ ስሜቴንም አልናገር ጉችዬ፣ እንዲህ ለምን ለሆዴን እየቆረቆረ እያመመኝ ለምን እኖራለሁ? እናገራለሁ እንጂ እንዲህ እየበላኝ ለምን ይበላኛል? ኖሮ የበለኛ በቀኝም እና ጉችዬ ደግሞ ጨዋታና ሙቀውና እውነቱን እውነት እንግባ አይደለ? እንዲህ ለምን ስሜቴን ተናግሬ ነው የምመጣው ሁለቱን።
One shot one cup ቲጂ አገልግል ጀግናዋ። One shot one cup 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 በስሪ እስቲ ምን ልበለው? Oh my God፣ ባለሶስት ኮከብ ሆቴል ላይ ቁጭ ብዬ ድርግም ነዋ ታችታችሁን እያየው የድርጅቱ ሰራተኞች፣ የባለሶስት ኮከቡ ሰራተኞች መግቢያ ቀዳዳ ጠፍቷቸዋል። ጠላና ጠጁን እየጠጣው ከላይ ወደ ታች ነው የምዘቀዝቃቸው። እንግዲህ ምን ማድረግ ይቻላል?
ሻት